ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የግንቦት 27 ረፋድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። ወደ ምዕራብ ጎጃም ደጋዳሞት፣ እንዲሁም ደግሞ ወደ ሰሜን ወሎ ራያ ቆቦ፣ ወልዲያ፣ እንዲሁም ደግሞ ሰሜን ሸዋ የተለያዩ አካባቢዎች በተለይ በምንጃር ቀጠና፣ ማዕከላዊ ጎንደር፣ ጎንደር ከተማና አካባቢው፣ ደቡብ ጎንደር ጉና ተራራና በአካባቢዎቹ የአማራ ክልል ያሉትን አሁናዊ ሁኔታዎች በብዛት ይዣለሁ። እነዚህ ወደ እናንተ አደርሳለሁኝ። አብራችሁን ከቆያችሁ እንግዲህ እስከዛው ድረስ አብራችሁ ስትቆዩ የዩቲዩብ ቻናሉን subscribe በማድረግ ለሌሎቹ እንዲደርስ መረጃው አስተዋጽኦ እንድታደርጉ ነው በተደጋጋሚ የምጠይቃችሁ። በርካቶቻችሁ ዛሬም የኢሜይል አድራሻዎችን ተጠቅማችሁ በርካታ አስተያየቶችንም መልእክቶችንም ጥቆማዎችንም አድርሳችሁኛል። አመሰግናለሁ። አሁንም ጥቆማ zena@gmail.com በሚለው የኢሜይል አድራሻ መልእክቶች እንድታደርሱ ነው የምጠይቀው። እንግዲህ በአማራ ክልል ካሉት መረጃዎች በፊት የአማራ ክልል አጠቃላይ ሁኔታና ተዛማጅ ጉዳዮችን ይመለከታል በሚል እንግዲህ የአስቸኳይ ጊዜ አዋጁ ጋር በተያያዘ የደረሱኝ መረጃዎች ላደርሳችሁ። በመጀመሪያ እንግዲህ ዛሬ ፓርላማው ይሰበሰባል የሚል መረጃ ነበረ። የፓርላማው ዛሬ በሚሰበሰብበት አጀንዳ በአማራ ክልል ያለው አስቸኳይ ጊዜ አዋጅ ያው ተጠናቋል። ባለፈው ግንቦት 24 ነው የተጠናቀቀው። ከተጠናቀቀ ሶስተኛ ቀኑን ይዟል። ይህንን በተመለከተ ምን ሊወስን ይችላል የሚል ነበረ። በፓርላማው አጀንዳ ጉዳዩ እንዳልተያዘና ዛሬ ከሚታዩ ዝርዝር ጉዳዮች ውስጥ የአማራ ክልል ጉዳይ እንደሌለ ነው የመረጃ ምንጮች የገለጹት። ቀድሞ ለፓርላማ አባላት በሚበተነው አጀንዳ ነጥቦች ላይ የአማራ ክልል ጉዳይ የተመለከተ አስቸኳይ ጊዜ አዋጅ ጉዳይ የለም። የፓርላማው የዛሬ መወያያ አጀንዳዎች ብለው የነገሩን መረጃ ምንጮቻችን የትራንስፖርትና ሎጂስቲክስ ሚኒስቴር የ9 ወራት እቅድ አፈጻጸም ማድመጥ እንዲሁም ሪፖርትና ቃለ ጉባኤ ገምግሞ ማጽደቅ፣ ከ4 ቀናት በፊት የሚኒስትሮች ምክር ቤት በፓርቲዎች የምዝገባ አዋጅ ላይ ማሻሻያ አድርጎ አጽድቋል። ይህንን ወደ ፓርላማ መጥቶ እንዲጸድቅ ማድረግና ህወሓትን በሚቀጥሉት 2 ሳምንታት ወደ መደበኛ የፖለቲካ ፓርቲ መመዝገብ የሚለው አዋጅ ነው የሚጸድቀው ብለዋል። ያው እንግዲህ ህወሓትን ወደ ፖለቲካ መድረኩ ለመመለስ ነው የዛሬው ዋና አጀንዳ። የተሻሻለው በሚኒስትሮች ምክር ቤት የተሻሻለ የተባለው የፓርቲዎች የምዝገባ አዋጅ ለማጽደቅ ነው። እንግዲህ ከአሁን በፊት በትጥቅ ትግል ወይም ደግሞ ሰላማዊ ባልሆነ እንቅስቃሴ የነበሩ ፓርቲዎች ወደ ሰላማዊ መንገድ የሚመጡበት የምዝገባ ስርዓት በነበረው የምዝገባ አዋጅ ላይ አልተካተተም ነበር። ይህንን ለማካተት ነው ተብሏል። ያው እንግዲህ ህወሓት ህጋዊ ሆኖ ሊመለስ ነው። ባለፉት 3 ዓመታት በዚህ ፓርላማ መጀመሪያ ህወሓት በአሸባሪነት ከዛ ከፓርቲዎች እንዲሰረዝ ተደረገ። ከዛ በኋላ እንደገና የሽብር ጉዳዩ እንዲነሳለት ተደረገ። ዛሬ ደግሞ የፓርቲ ህጋዊ ሰውነቱ እንዲመለስለት የሚያደርገው አዋጅ ይጸድቃል ማለት ነው። የህወሓት ወደ ፖለቲካ ፓርቲ የሚመልሰው የህግ አሰራር የለም በሚል ብርቱካን ሚደቅሳ ውድቅ ማድረጓን ተከትሎ እነ ጌዲዮን ጢሞቴዎስ ይህንን ማሻሻያ አቅርበው ነው እንግዲህ ለሚኒስትሮች ምክር ቤት ጸድቆ ዛሬ ወደ ተወካዮች ምክር ቤት የመጣው ብለዋል የመረጃ ምንጮቹ። ይህንን በተመለከተ በነገራችን ላይ ድንገተኛ ውሳኔም ሊወሰን ይችላል። አጀንዳ ባያዝም እነ አረጋ ከበደ አስቸኳይ ጊዜ አዋጁ እንዲራዘም ከፍተኛ ውትወታ እያደረጉ ስለሆነ ምናልባት በዚህ መንገድ አስቸኳይ ጊዜ አዋጁም በተመለከተ አጀንዳ ሊቀርብ ይችላል። ወይ ይራዘማል ወይ ያጥራል የሚለው ነው። እስካሁን ድረስ የእነ አረጋ ከበደ አቋም በክልሉ ውስጥ ያለውን አጠቃላይ ጸጥታ ሁኔታ እኛ መቆጣጠር አንችልም፣ አስቸኳይ ጊዜ አዋጁ ሊራዘም ይገባል፣ ወደ ግማሽ ሚሊዮን የሚጠጋ ሚሊሻ በአዲስ እስክናሰለጥን ጊዜ ሊሰጠን ይገባል። ከአሁን በፊት የነበረው የሚሊሻ የአድማ ብተና እንዲሁም የመከላከያ ኃይል በፋኖ ጋር ያለውን ዘመቻ በአግባቡ ስላልተወጣና እግር መትከል የሚሉት አዲስ ያመጡት ቃል አለ። የአስተዳደር መዋቅራቸውን መልሶ መዘርጋትና እግር መትከል ስራዎችን ገና አልሰራንም ነው የሚሉት። በክልሉ አብዛኞቹ ገጠራማ አካባቢዎችና ወረዳዎች አሁንም በብልጽግና መዋቅር ውስጥ አይደሉም። ወደ እነዚህ አካባቢዎች እግር እስክንተክል ድረስ መከላከያ በክልሉ ሊቆይ ይገባል፣ ወታደራዊ እዝ አስተዳደሩ እንዲቀጥልልን እንፈልጋለን ነው የሚሉት። የባለፈው አዋጅ የጸደቀው ሕግን ተከትሎ አይደለም ብለዋል የመረጃ ምንጮቹ። ምንድን ነው የአዋጅ እንዲሻሻል ወይ ደግሞ አዋጁ እንዲነሳ ማቅረብ የሚገባው ባለድርሻ አካል ሳያቀርብ ነው ባለፈው እነ አረጋ ከበደ ለተወካዮች ምክር ቤት ሪፖርት አቅርበው እንዲራዘም የተደረገው ጥር 24 ማለት ነው። ከጥር 24 እስከ ግንቦት 24 4 ወራቱን አጠናቋል የተራዘመው አስቸኳይ ጊዜ አዋጅ። ስለዚህ ባለፉት 3 ቀናት እንግዲህ አስቸኳይ ጊዜ አዋጁ ጊዜ ገደቡን ከጨረሰ በኋላ እስካሁን ድረስ ነው በዚህ ሁኔታ እየቀጠለው። ወይ ይነሳ ወይ ደግሞ ይራዘም የሚል ውሳኔ የለም። ይሄ እንግዲህ ያው የህግ አግባብ ጥሰት እንደሆነ ነው የሚናገሩት። ማራዘም ወይም ደግሞ እንዲነሳ ማድረግ ሪፖርት ማቅረብ መብት ያለው አንድም ሚኒስትሮች ምክር ቤት ነው። ሁለትም ደግሞ በዚህ በኩል የተሰየመ የምርመራ ቦርድ፣ በተወካዮች ምክር ቤት የተሰየመ የምርመራ ቦርድ ነው ይህን ማቅረብ የሚችለው። ከዚህ ውጭ ያሉት እነ አረጋ ከበደ ከአሰራሩ ውጭ መጥተው ነው ሪፖርት ያቀረቡት። ምናልባት ዛሬም በድንገት ይህን ሊያደርጉ ይችሉ ይሆናል የሚል ጥርጣሬ ግን አለ ነው የሚሉት የመረጃ ምንጮቻችን። ይህንን ልንገራችሁ በሚል ነው። ወደ ተለያዩ መረጃዎች እሄዳለሁ። በአዲስ አበባ በተለያዩ ተቋማት በተለይ በአማራ ተወላጆች ላይ አሁንም ከፍተኛ ማዋከብ እና ግፍ፣ ከስራ ማገድ፣ ማሰናበት፣ ማሰር እየተፈጸመ ነው ብለዋል። በተለይ እንደዚህ ግፍና መከራ ከሚፈጸምባቸው ተቋማት መካከል የአዲስ አበባ ፖሊስ ኮሚሽን በተደጋጋሚ ስሙ ይጠቀሳል። በዚህ ውስጥ የሚሰሩ የአማራ ተወላጆች የፖሊስ አባላት የማዕረግ እድገት እንዳያገኙ፣ ስምሪት እንዳይወስዱ፣ እርስ በርስ ትስስር እንዳይኖራቸው፣ በጥርጣሬ እንዲተያዩ፣ መሳሪያ ይዘው እንዳይንቀሳቀሱ የተለያዩ ሰበቦችን በመፍጠር ከዛ አለፍ ሲልም የስልክ ሞባይሎቻቸውና የስልክ ግንኙነታቸው በክትትል ውስጥ በማስገባት የፋኖ ደጋፊ ናችሁ፣ የጽንፈኛ ደጋፊ ናችሁ፣ ከስልካችሁ ላይ እንዲህ አይነት መረጃ ተገኝቷል በሚል ወከባ በተደጋጋሚ ይፈጸምባቸዋል። ከነዚህ ውስጥ ሰሞኑ ወከባ ከተፈጸመባቸው ውስጥ ከኮማንደር እስከ ረዳት ሳጅን ድረስ ማዕረግ ያላቸው ይገኙበታል። ኮማንደር ኤፍሬም፣ ዋና ሳጅን ሄኖክ ዱባለ፣ ረዳት ሳጅን አስናቀ ክፍሌ፣ ዋና ሳጅን ምስጋናው አለባቸው፣ ዋና ሳጅን መኩሪያ ጥላሁን ጨምሮ ሌሎችም ከስራ ታግደዋል። እንዲሁም ደግሞ ቁጥራቸው ያልተገለጸ በተለይ ንፋስ ስልክ ላፍቶ ክፍለ ከተማ አምስት የአማራ ተወላጅ የፖሊስ አባላት ወዳልታወቀ ስፍራ ተይዘው ታስረው ተወስደዋል የሚል መረጃ ለኢትዮ ኒውስ ደርሷል። ከነዚህ አካባቢ መረጃዎቻችን ወደ አማራ ክልል ከመሄዳችን በፊት የቀድሞው የኢዜማ ሊቀመንበር የነበረው አቶ የሺዋስ አሰፋ እንግዲህ ከታሰረ ሶስተኛ ቀኑን ይዟል። እስከ ትላንት ድረስ ባለው ፍርድ ቤት አልቀረበም። ቤቱ መፈተሹን ነው የገለጹት የመረጃ ምንጮች። የሺዋስ አሰፋ የአሁን ያለው የምክክር ኮሚሽን አካታች ስላልሆነ ልንሳተፍበት አይገባም፣ ሌላ የፖለቲካ ድርጅቶችም በዚህ ሂደት ውስጥ ታሪካዊ ስህተት እንዳይሰሩ ብለው አቋም ከያዙት ውስጥ አንዱ ነው በሚል ነው እየታሰረው። የኢዜማ የቀድሞ ሊቀመንበር ነው። እንግዲህ አሁን ኢዜማ ስልጣን ላይ አለ ፕሮፌሰር ብርሃኑ ነጋ። በነገራችን ላይ በተደጋጋሚ የሚመጡ መረጃዎች የሚያሳዩት ምንድን ነው? አሁን በተለያየ መንገድ ለሚታሰሩት የኢዜማ ለብርሃኑ ነጋ አልታዘዝም ላሉ ደግሞ የመርህና የሕግ ጥሰት ደግሞ ለብልጽግና በብርሃኑ በኩል ሊያድሩ አልቻሉም የተባሉት ወይ ደግሞ አሁን ባለው አብንም ስልጣን በወሰዱት በኩል ያሉት እነዚህ ሁለቱ በተለይ የብልጽግና ፓርቲ ስልጣን የሰጣቸው የኢዜማም የአብን አባላትም ሰዎች በማሳሰር በኩል ሚናቸው ከፍ ያለ ነው የሚሉ ተደጋጋሚ ጥቆማዎች ይመጣሉ። እነዚህም በተሟላ መንገድ እንግዲህ ወደፊት የሚቀርቡ ይሆናሉ። አሁን በተደጋጋሚ አብይ አህመድ ብልጽግና አካታች ነው፣ ስልጣን አካፍሏል ለተለያዩ በሚል የዲሞክራሲ መድበለ ስርዓትን ተግባራዊ አድርጌያለሁ እያለ በተደጋጋሚ የሚነግድባቸው የኢዜማና የአብን ሰዎች ናቸው እነዚህ ስልጣን የወሰዱት። ስለዚህ እነዚህ ደግሞ አሁን ባለው እንቅስቃሴ ውስጥ የቀድሞ ባልደረቦቻቸውን የሚያውቋቸውን የተቃወሟቸውን በሙሉ መረጃ በመስጠት በማሳሰር በኩል ሚናቸው ላቅ ያለ ነው የሚሉ መረጃዎች ወጥተዋል። እንደው አንዳንዶቹ የሚኒስቴር መስሪያ ቤቶችን ደሞዝና በጀት በመጠቀም ጭምር በፋኖዎች ላይ አሰሳ፣ ስለላ፣ የጂፒኤስ ንባብ የሚያደርጉ ባለሙያዎችን ሁሉ እስከ መመደብ የደረሱ አሉ። በዚህም UNDP የመደበውን ለልማት ተብሎ የተበጀተውን በጀት ጭምር ፋኖን ለማስያዝ የቀን አበል እስከ መክፈል የደረሱ አሉ። ምናልባት ተጨባጭ መረጃዎችን ሰነዶችን ይዞ ወደፊት ልንመጣበት የሚገባ ጉዳይ ስለሆነ በዚህ ላይ ያለኝ አስተያየቴ ነው። ወደ መረጃዎች ልሄድ። ወደምትጠብቋቸው መረጃዎች ሲሄድ አገው ምድር ጎጃም ዳንግላ አካባቢ ያለው መረጃ ማስቀደም ልጀምር። ዳንግላ ባርብሻ ተብሎ በሚጠራ ቀበሌ 15 ሰዎች ተገድለው ተገኝተዋል። በተለይ በአካባቢው የሚገኘው የማሰልጠኛ ካምፕ አለ። ባርብሻ ተብሎ የሚጠራ ማሰልጠኛ ጣቢያ አለ። ከዚህ አቅራቢያ ነው 15 ሰዎች ተገድለው ተገኝተዋል የተባሉት። ከዚህ በፊት በርካታ አርሶ አደሮች የፋኖ ደጋፊዎች ናቸው በሚል ተይዘው ደብዛቸው ጠፍቶ ነበር። ምናልባት እንግዲህ ተገድለው ከተገኙት ውስጥ እነዚህ የጠፉ ሰዎች አስክሬንም ሳይኖር እንደማይቀር የመረጃ ምንጮች ግምታቸውን ሰጥተዋል። በስም ዝርዝር መረጃ የሚደርስ ከሆነ እሱን የምመለስበት ይሆናል።
መራዊ ባህር ዳር ዙሪያ መራዊ ዙሪያ ትላንትና ውጊያ ሲደረግ ነበረ። ረፋዱን ወደ ገጠራማ አካባቢዎች የነበረ የመከላከያ እንቅስቃሴ መራዊ ከተማ ዙሪያ በነበረው ውጊያ ምክንያት እንዳይንቀሳቀስ መስተጓጎል ወይ ደግሞ መግታት ተችሏል ብለዋል የመረጃ ምንጮቻችን። ሌላ ባህር ዳር ዙሪያ የሙሽት ተብሎ የሚጠራ ቀበሌ አካባቢ ትናንት ውጊያ ነበረ። ከተፋላሚ ኃይሎች ባሻገር አምስት ሴቶችና አንድ አዛውንት ንጹሐን ተገድለዋል። የፋኖ ደጋፊ ናቸው በሚል በመከላከያ ተገድለዋል። ባህር ዳር ዙሪያ የሙሽት ተብሎ የሚጠራ ቀበሌ ነው። ከባህር ዳር ወደ መሸንቲ መስመርም እንደዚሁ የመከላከያ እንቅስቃሴ ሲያደርግ ተኩስ ተከፍቶ እንዲሁ ጉዞ እንዲስተጓጎል ተደርጓል ብለዋል። የደረሰ ጉዳት የለም ብለዋል። ይሄ ባህር ዳርና ባህር ዳር ከተማ ዙሪያ ያለው መረጃ ነው። ወደ ምዕራብ ጎጃም ስንሄድ ደጋዳሞት ትላንትና ውጊያ ሲደረግባቸው ከዋሉ አካባቢዎች አንዱ ነው። ደጋዳሞት በተለያዩ ፈረስ ቤትን ጨምሮ በተለያዩ ገጠራማ አካባቢዎች ነው ውጊያ የተደረገው። ነገራችን ላይ ደጋዳሞት በወረዳው ከሚገኙ ቀበሌዎች ሁለቱ ብቻ ናቸው የብልጽግና መዋቅር ያለባቸው ብለዋል የመረጃ ምንጮቻችን። ይህንን የገመገመው የአካባቢው የብልጽግና ፖለቲካዊ መዋቅር እንዴት እስካሁን ድረስ ሁለት ቀበሌ ብቻ ይዘን አለን ማለት እንችላለን በሚል የፋኖ ይዞታዎች ናቸው በተባሉት ቦታዎች ላይ ዘመቻ እንዲደረግ መረጃ በመስጠት፣ መንገድ በማሳየት፣ በመምራት እንቅስቃሴ አድርገው ነበር። የመጀመሪያው እንቅስቃሴ የተደረገው አቅላት ወይም ወይበኝ ተብሎ የሚጠራ አካባቢ የሚገኙ ፋኖዎችን በሌሊት እንደዚሁ ከበባ አድርጎ መደምሰስ አለብን የሚል እቅድ ወጥቶ ውጊያ የተደረገው እዚህ አካባቢ ነው። መከላከያ በሌሊት ወደ እነዚህ አካባቢዎች በአካባቢው ካድሬዎች ጥቆማ ሲንቀሳቀስ የፈረስ ቤት ከተማ ላይ በአራት አቅጣጫ ውጊያ እንደጀመሩ ፋኖች ቀድሞ መረጃው ደርሷቸው ስለነበር የሚገልጹት የአካባቢ የመረጃ ምንጮቻችን፣ ይህንን ተከትሎ ከአስተዳደር ቢሮ ተከታታይ ሞርተር ከፈረስ ቤት ከተማ ይተኮስ ነበረ። በዚህ ሞርተር እንግዲህ መከላከያ አባላት ላይ ነው ጉዳት እየደረሰው። መከላከያ በተኮሰው ሞርተር 17 የመከላከያ አባላት ሕይወታቸውን አጥተዋል ወይም ተገድለዋል። ከነዚህ ውስጥ አንዱ ባለማዕረግ እንደሆነ የመረጃ ምንጮች ገልጸዋል። በውጊያ በነበረባቸው አራቱ የፈረስ ቤት አቅጣጫዎች ውስጥ ጉግሳ ማርያም፣ ፈረስ ቤት ሚካኤል፣ ቴክኒክ ኮሌጅ መውጫ፣ ሻንጊ ዳርቄ ወይም ደግሞ ድምድም ተብሎ የሚጠራው አካባቢ፣ እንዲሁም ወደ አዴት መውጫ ያለው መስመር ማለት ነው። እነዚህን ጨምሮ እነዚህ አካባቢዎች ከፍተኛ ውጊያዎች ተደርገዋል። በውጊያው ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ብለዋል። ምሽቱን ግን ውጊያው በሁሉም አካባቢዎች ቆመዋል ሲሉ የመረጃ ምንጮቻችን ይህንን አድርሰውናል። ደጋዳሞት ፈረስ ቤት እንግዲህ አንድ ዓመት ሊሞላው ነው እዚህ አካባቢ ውጊያ ከተቀሰቀሰ። ያው እንግዲህ ሐምሌ ሲመጣ ብዙዎቹ አካባቢዎች ከፍተኛ ውጊያ ከተደረገባቸው አካባቢዎች አንዱ ይሄ አካባቢ ነው። ወደ ሰሜን ወሎ ስንመጣ ሰሜን ወሎ በወልዲያ ከተማ የተለያዩ የቦምብ ጥቃቶች መፈጸማቸውን የሚያሳዩ መረጃዎች ናቸው ያሉት። የዞኑ አስተዳደር ጽሕፈት ቤት ትላንትና የቦምብ ፍንዳታ ደርሶበታል። የዞኑ አስተዳደር ጽሕፈት ቤት በቦምብ ፍንዳታው በሰዎች ላይ የደረሰ ጉዳት የለም። ሆኖም በግቢ ውስጥ ቆመው የነበሩ ተሽከርካሪዎች በቦምብ ፍንዳታው ውድመት ደርሶባቸዋል ብለዋል። የዞኑ ብልጽግና ጽሕፈት ቤት ኃላፊ በሳምንት ለሁለተኛ ጊዜ በመኖሪያ ቤቱ ላይ ትላንትና እንደዚሁ የቦምብ ጥቃት ደርሶበታል። በዚህ የቦምብ ጥቃት የብልጽግና ጽሕፈት ቤት ኃላፊ ከድር ሙስጦፋ ምንም ጉዳት አልደረሰበትም። በነገራችን ላይ ባለፈው ሳምንት ይህ ሰውዬ ከተፈጸመበት የቦምብ ጥቃት ጋር በተያያዘ ሳይሞት አይቀርም የሚሉ መረጃዎች በስፋት ወጥተው ነበረ። ይህንን በተመለከተም ያው እኔም ዘገባ ዘግቤ ነበር። በሁለተኛው ቀን ግን ስቴዲየም አካባቢ አይተነዋል የሚለውን ዘገባ ማድረሴን ታስታውሳላችሁ። እዚህ ሰውዬ ቤት ላይ ትላንትና ለሁለተኛ ጊዜ የቦምብ ጥቃት ተፈጽሟል። በተለይ ይላሉ የመረጃ ምንጮቹ የቦምብ ጥቃቱ በሌሎች ሰዎች ላይ ጉዳት አድርሷል። በሱ ላይ ግን የደረሰ ጉዳት የለም ብለዋል። መኖሪያ ቤቱ፣ መኝታ ቤቱ ሙሉ በሙሉ በቦምብ ጥቃቱ ከፍተኛ ጉዳት ደርሶበታል ይላሉ። እንግዲህ እስከ መኝታ ቤቱ ድረስ የዘለቀ መረጃ ነው ያደረሱን። ሌላ ወልዲያ ከተማ እንደዚሁ የወልዲያ ከተማ የመዘጋጃ ቤት ምክትል ስራ አስኪያጅ መኖሪያ ቤት ላይም እንደዚሁ ትላንትና የቦምብ ጥቃት ተፈጽሟል። በዚህ የተፈጸመ የቦምብ ጥቃት ሁለት ሌሎች ሰዎች የአካል ጉዳት ደርሶባቸው ወደ ሆስፒታል ስለመሄዳቸው የመረጃ ምንጮች ገልጸዋል። በእሱ ላይ ግን የደረሰ ጉዳት የለም ሲሉ ነው የገለጹት።
ይሄ የመዘጋጃ ቤት ምክትል ስራ አስኪያጅ በተደጋጋሚ የከተማውን መሬት ጨረታ እያወጣ አሁን አስቸኳይ ጊዜ አዋጅ በሆነበትና መደበኛ አስተዳደር በሌለበት ሁኔታ ለዝርፊያ ተጋላጭ እንዲሆን ደግሞ ለጸጥታ አካላት የመሬት ሽልማት በማቅረብ የሚደረገውን ዘመቻ በርትተው እንዲመሩ ይህን ሲያደርግ ነበር። በተደጋጋሚ ማስጠንቀቂያ ተሰጥቶት ሊሰማ ባለመቻሉ ነው የቦምብ ጥቃት የደረሰበት ይላሉ። ሌላ ወልዲያ ሆስፒታል የደረሰ መረጃ በሆስፒታሉ ውስጥ አንድ ታካሚ በኮማንዶዎች እየተጠበቀ ሕክምና እየወሰደ ይገኛል። ምናልባት የመረጃ ምንጮቹ ግምታቸውን ሲያስቀምጡ ይሄ ሰው አንድም የመከላከያ ባለስልጣን ካልሆነም ደግሞ በአካባቢው የሚገኝ የሲቪል ባለስልጣን ሊሆን ይችላል። በኮማንዶዎች እየተጠበቀ ነው ሕክምና እየተደረገለት ያለው። ትላንት ነው ሕክምና የተደረገለት። ከዛ በኋላ ወደ ሌላ ሆስፒታል ሄዷል ብለዋል። ጀነቶ ከተባለው አካባቢ ነው ወደ ወልዲያ ሆስፒታል ቆስሎ የመጣው ብለዋል። ማንነቱን ለማጣራት እና ለማረጋገጥ ግን አልቻልንም ብለዋል። በዚሁ በሰሜን ወሎ ቀጠና ራያ ቆቦ ትላንትና የተለያዩ ቦታዎች ላይ ውጊያ ነበር። እንደውም ከባድ ውጊያዎች ከነዚህ ውስጥ ዞብል አካባቢ፣ ዞብል ተብሎ የሚጠራው አካባቢ ከባድ ውጊያ ተደርጓል። በዚህም የፋኖ ይዞታዎች ናቸው በተባሉ ቦታዎች ላይ ከሶስት አቅጣጫ መከላከያ ከባድ መሳሪያ ሲተኩስ ነበር። ዘግየት ብሎ የፋኖ ኃይሎች በሰጡት አጸፋዊ ምላሽ ውጊያው ወደ ግንባር ውጊያ ተለውጦ ነበረ። በዚህ የደረሰውን ጉዳት በዝርዝር ለማወቅ አልተቻለም ብለዋል። ከፍተኛ ሰብአዊና ቁሳዊ ጉዳት ግን እንደደረሰ ግምታቸውን የመረጃ ምንጮች አስቀምጠዋል። በተመሳሳይ በዚሁ ራያ ቆቦ ወረዳ ሮቢት ከተማ መንጀሎ ተብሎ የሚጠሩት አካባቢዎችም እንደዚሁ ውጊያ ሲደረግ ነበር። በተለይ ከሮቢት አካባቢ ወደ ተራራማው የራያ ቆቦ አካባቢዎች ተከታታይ የከባድ መሳሪያ ድብደባዎችን አይተናል ብለዋል የዓይን እማኞች። በዚህ የደረሰውን ጉዳት ግን ለማወቅ አልተቻለም ብለዋል። ሌላው በወልዲያ ዙሪያ እንደዚሁ ዛሬ ከፍተኛ ውጥረት ያለባቸውን አካባቢዎች የመረጃ ምንጮች አድርሰውናል። ቃሊም ሸለቆ ጀምሮ እስከ ሳንቃ፣ ድልብ ተራራ፣ በቅሎ ማነቂያ እንዲሁም ደግሞ እስከ ራያ ቆቦና አሁን ተገኝ እና ተኩለሽ ተራሮች ድረስ ከፍተኛ ፍጥጫ አለ። እንደውም ወደ አካባቢው መንግስት ከተለያዩ አካባቢዎች በርካታ ኃይል ሲያጓጉዝ ተመልክተናል። ምናልባት በአካባቢው ከባድ ውጊያ ሊቀሰቀስ ይችላል ሲሉ ነው መረጃዎቹን ያደረሱን የመረጃ ምንጮች የተናገሩት። ሌላው ወደ ሸዋ የሚወስደን መረጃ ነው። በዚሁ በወልዲያም ተጨማሪ ከወልዲያ ደቡብ ምስራቅ አቅጣጫ ከሲሪንቃ፣ መርሳ፣ አምባሰል ተራሮች ድረስ ዛሬም ከፍተኛ ውጥረት አለ ብለዋል። ከወልዲያ ሰሜናዊ እና ደቡብ ምስራቅ አቅጣጫዎች ነው እነዚህ ከፍተኛ ውጥረቶች ያሉት ተራራማ ስፍራዎችን ተከትሎ። ወደ ሸዋ ስንመለስ መራቤቴ እንግዲህ ትላንትና የስልክ አገልግሎት ተቋርጦ ነበር ብለዋል። በርካታ ወጣቶች እየታፈሱ እየተያዙ ወዳልታወቁ ስፍራዎች እየተወሰዱ ነው። ከአሁን በፊት ከህወሓት ጋር በነበረው የህልውና ዘመቻ ተሳትፎ የነበሩ ሚሊሻዎች አሁን ከፋኖ ጋር በሚደረገው ዘመቻ ለምን አልተሳተፋችሁም በሚል በርካቶች ተይዘው ታስረዋል ብለዋል። በዚህ ዘመቻ በፍጹም ከወንድሞቻችን ከልጆቻችን ጋር አንዋጋም ያሉት ተይዘው ተወስደው ታስረዋል ብለዋል። ከጅሁር ከተማ አቅራቢያ እዚሁ መራቤቴ ቀጠና ዛሬ ሌሊት ጀምሮ ተከታታይ የተኩስ ድምፅ ይሰማል ብለዋል። ይህንን መረጃ በኋላ በዝርዝር የምናጣራው ይሆናል። ጅሁር ከተማ ወጣ ብሎ ተከታታይ የተኩስ ድምፅ ከ9 ሰዓት ጀምሮ ነው ይሰማ እንደነበር የመረጃ ምንጮቹ የሚገልጹት። በዚሁ ሸዋ ምንጃር ሰቅዋጮ ተብሎ በሚጠራ አካባቢ የከባድ መሳሪያ ድብደባ ሲደረግ ነበር ብለዋል። ትላንት ከሰዓት በኋላ በዚህ የከባድ መሳሪያ ድብደባ የደረሰውን ጉዳት እንደዚሁ ግን ለማወቅ አልተቻለም። በምንጃር ሌላ ቀጠና ተከታታይ የደፈጣ ጥቃቶች ደርሰዋል። ከነዚህ ውስጥ ከሰም በረሃ ግንቦት 26 2 ሰዓት ተኩል በጠዋት የደፈጣ ጥቃት ተፈጽሞ ነበር። ወደ ከሰም በተለይ መተብላ ከተማ በረኸት ወረዳ ሲንቀሳቀስ በነበረ የመንግስት ወታደራዊ ተሽከርካሪዎች ላይ ነው ይህ ጥቃት የተፈጸመው። በተፈጸመው ጥቃት የደረሰው ጉዳት በዝርዝር አልታወቀም። በተመሳሳይ ርቀት እዛው ቀን እና በተመሳሳይ ሰዓት ማለት ነው ጉራምባ ተብሎ የሚጠራው አካባቢ እንደዚሁ ጥቃት ተፈጽሞ እዚህ ላይ ሁለት ተሽከርካሪዎች ስለመውደማቸው የመረጃ ምንጮቹ ገልጸው በሰዎች ላይ የደረሰውን ሰብአዊ ጉዳት ግን ለማረጋገጥ እንዳልቻሉ ገልጸዋል። ጉራምባ አካባቢ ይህንን ተከትሎ የግንባር ውጊያም እንደነበር እና ይህንን ውጊያ በተመለከተ ከመተብላ ከተማ ተመነስተው ከለላ ወደሞ ሽፋን ለመስጠት ሲንቀሳቀሱ በነበሩ የመንግስት ወታደሮች ላይም እንደዚሁ ከተማው አቅራቢያ ላይ ጥቃት መፈጸሙን ተከትሎ ወደኋላ መመለሳቸውን የመረጃ ምንጮቹ ገልጸዋል። ይሄ ሰሜን ሸዋ ያሉ አካባቢዎች ነው። ግንቦት 25 እንደዚሁ 2016 ረፋድ 4 ሰዓት ከሩብ ላይ ንፋስ አምባ ወይ ደግሞ ከሰም ወረዳ መከላከያ ተሽከርካሪዎች ላይ ጥቃት ተፈጽሟል። በተለይ ወታደራዊ ቁሳቁሶችን ጭኖ ሲሄድ የነበረ ተሽከርካሪ ላይ በተፈጸመ ጥቃት ከፍተኛ ጉዳት ደርሷል ብለዋል። በዚሁ ሸዋ ደብረሲና ዙሪያ እንደዚሁ ትላንትና በከባድ መሳሪያ የታገዘ ውጊያ ነበር። ይህ ውጊያ ለ4 ሰዓታት የቆየ እንደነበር የሚገልጹት የመረጃ ምንጮች በዚህም የደረሰው ጉዳት አልታወቀም። ለተወሰነ ሰዓት ከአዲስ አበባ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ከሚሴ፣ ደሴ የሚወስደው አውራ ጎዳና የትራንስፖርት አገልግሎት ተቋርጦ ነበር ለተወሰነ ሰዓት ብለዋል። ሆኖም ግን ከሰዓት በኋላ ግን መደበኛ የትራንስፖርት እንቅስቃሴ አለ ብለዋል። ዛሬም በአካባቢው ከፍተኛ ውጥረት አለ። ደብረ ሲናና አካባቢው ባሉ በተለይ ወፋሻ ተብሎ የሚጠራው ጥቅጥቅ ደን አካባቢ ዛሬ ረፋድ ጀምሮ አልፎ አልፎ የተኩስ ድምፅ ይሰማልም ሲሉ የጨመሩ የመረጃ ምንጮች አሉ። ዝርዝሩን በሌላ የመረጃ ሰዓታችን በስፋት የምንመለስበት ይሆናል። ወደ ደቡብ ጎንደር ስንሄድ ደቡብ ጎንደር ክምር ድንጋይ፣ ጉና፣ ጥጥራ ዳሞት፣ ጋሳይ እስቴ መገንጠያ አካባቢ ትላንትና ውጊያዎች ነበሩ ብለዋል። የእነዚህ ውጊያዎች መነሻ ደግሞ ከደብረ ታቦር ክምር ድንጋይ፣ ንፋስ መውጫ፣ ወልዲያ ያለውን መንገድ ለማስከፈት ወደ ጉና አካባቢ ተንቀሳቅሶ የነበረ የመንግስት የጸጥታ ላይ ጥቃት ተከፍቶ ነው ጥጥራ አካባቢ ውጊያ የነበረው። በዚህም ውጊያ ከፍተኛ ጉዳት ደርሷል። አምቡላንሶች ሲመላለሱ ተመልክተናል ብለዋል። በተመሳሳይ ከደብረ ታቦር ጋሳይ እስቴ ወደ ባህር ዳር ወይም ደግሞ ወደ ስማዳ የሚወስደውን መንገድም ለማስከፈት በነበረ እንቅስቃሴ ጋሳይ ከተማ ወጣ ብሎ የሚገኝ የጥድ ተብሎ የሚጠራ አካባቢ እንደዚሁ ውጊያ እንደነበር የመረጃ ምንጮች ገልጸዋል። በዚህ ውጊያ ላይ የደረሰው ሰብአዊ ጉዳትና ቁሳዊ ጉዳት ግን ለማረጋገጥ አልተቻለም። ዛሬም ደቡብ ጎንደር፣ ማዕከላዊ ጎንደር አብዛኞቹ አካባቢዎች ላይ የትራንስፖርት እንቅስቃሴ እንደቆመ ነው ብለዋል። ለሶስተኛ ቀን ነው እንግዲህ ዛሬ ማለት ነው የትራንስፖርት እንቅስቃሴ ቆሟል ብለዋል። አልፎ አልፎ ወታደራዊ ተሽከርካሪዎች ብቻ ሲንቀሳቀሱ እንመለከታለን። ካልሆነም ደግሞ በወታደሮች ታጅበው አንዳንድ ተሽከርካሪዎች ሲንቀሳቀሱ አለ። ከዛ ውጭ መደበኛ ትራንስፖርት እና የተሽከርካሪዎች እንቅስቃሴ ቆሟል ብለዋል። ጎንደር ከጸዳ ባህር ግንብ ምንዝሮ ድረስ ዛሬም ሌሊቱን የተኩስ ድምፅ ሲሰማ ነበር ብለዋል። ይህንን በተመለከተ በሌላ የመረጃ ሰዓት በዝርዝር የምንመለስበት ይሆናል። ትናንትና እንግዲህ ጠዳ ምንዝሮ የመከላከያ ኮር ማዘዣ የፖሊስ ጣቢያ ላይ ጥቃቶች ተፈጽመው በተለይ በሚሊሻ አባላት ላይ ከፍተኛ ጉዳት ስለመድረሱ ትናንትና መዘገባችን ይታወሳል። ወደ ሌላ መረጃ ስንሄድ ቀጠናዊ መረጃ ነው። የአዲስ አበባና የሞቃዲሾን ውዝግብ በተመለከተ አሜሪካ በጉዳዩ ላይ ጣልቃ ስለመግባቷ የሚያሳይ መረጃ ነው የወጣው። ባለፈው ቅዳሜ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ለሞቃዲሾ ለሶማሊያ ፕሬዚዳንት ሐሰን ሞሐመድ ስልክ ደውሎ እንደተነጋገሩ ዋዜማ መረጃ አለ ብላ ዘግባለች። ዋዜማ ሬዲዮ እንደ ዘገባው ከሆነ የኢትዮጵያ ወታደሮች ከሞቃዲሾ መውጣት እንደሚያሳስባት አሜሪካን ገልጻለች። ለሞቃዲሾ አሜሪካ የኢትዮጵያ ወታደሮች የሚወጡ ከሆነ በአካባቢው አለመረጋጋትና ከፍተኛ የሆነ የጸጥታ መደፍረስ ሊከሰት ይችላል ብላለች። ባለፈው ቅዳሜ ዕለት የሞቃዲሾ ባለስልጣናት በሚቀጥለው ዓመት የአሚሶም የአፍሪካ ሕብረት የሰላም አስከባሪ በሶማሊያ ሞቃዲሾ ለሚያሰማራው ኃይል ከዚህ ውስጥ የኢትዮጵያ ወታደሮች እንዳይካተቱ አሁን ያሉትም ደግሞ በጊዜ ገደቡ በአስቸኳይ ለቀው እንዲወጡ እፈልጋለሁ የሚል መግለጫ ሰጥታ ነበር ሞቃዲሾ። ይህንን ተከትሎ ነው እንግዲህ የኢትዮጵያ ወታደሮች ከዚህ ከሰላም ስምሪት እንዳይወጡ መደረግ አለበት ስትል አሜሪካ አቋሟን ያሳወቀችው። በአንጻሩ ደግሞ በኢትዮጵያ በኩል ደግሞ የሞቃዲሾ መንግስት ሳያምንበት ኢትዮጵያ የወደብ ስምምነት ኪራዩን በተመለከተ ተግባራዊ እንዳታደርግ በኢትዮጵያ ላይም ጫና እናሳድራለን ብለዋል የአሜሪካ ውጭ ጉዳይ ሚኒስትር። እንግዲህ ሁለቱን ሀገራት በቀጠናው ውስጥ ያለው ጉዳይ አሳሳቢ እየሆነ መምጣቱን የሚያሳይ ነው። እንግዲህ አሜሪካ በጉዳዩ ላይ ጣልቃ መግባቷን የሚያሳዩ መረጃዎች እየወጡ ያሉት ይሄ አሁን ያደረስኳችሁ ዘገባ የዋዜማ ሬዲዮ ዘገባ ነው። ለዚህ ሰዓት የያዝኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። እንግዲህ በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ በተለያዩ ማህበራዊ ሚዲያ አማራጮች በሜሴንጀር፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በትዊተር እና በኢሜል አድራሻ መልእክቶችን ብታደርሱኝ፣ ጥቆማዎችን ብታደርሱኝ እኔ አጣራለሁ።
በዚህ መንገድ የእናንተና የሚዲያው ግንኙነት አስተያየት በመስጠት፣ በማድመጥ፣ በተሳትፎ እንዲያድግ ያስፈልጋል። ይህን እንድታደርጉ ነው የምጠይቀው። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።